ተመልካቾቻችን፣ በዝርዝር ወደምንመለከተው ጉዳይ እንለፍ። በሀገራችን እንግዲህ እንደሚታወቀው የዲጂታል ግብይት ዘርፉ በእጅጉ እያደገ ይገኛል። በቴክኖሎጂ ዘርፍ የተሰማራው ክራፍት ትሬዲንግም የዲጂታል ግብይት ስልጠናን መስጠት መጀመሩን ገልጿል።
አዎ፣ እንግዲህ አሁንም በዚሁ ዘርፍ ስልጠና እየሰጠ መሆኑን የተናገረው ክራፍት ትሬዲንግ በኦንላይንና በአካል ቀርበው የዲጂታል ግብይት ክህሎትና እውቀት ስልጠና መውሰድ እንደሚችሉ ተናግሯል።
በዚህ ጉዳይ ዙሪያ ባልደረባችን አጥናፉ አበራ ከክራፍት ትሬዲንግ መስራችና ስራ አስኪያጅ ጋር ቆይታ አድርጓል። ተመልካቾቻችን፣ እሱን እንጋብዛቸውና ተመልክተን እንምጣ።
Yeah፣ ስሜ እንግዲህ ሀናን አብዱል እባላለሁ። የክራፍት ሶፍትዌር መስራች ነኝ። ክራፍት ሶፍትዌር ያው በዚህ በኢትዮጵያ PLC በ USA ም አለን። ለ9 ዓመት አካባቢ ክራፍትን ሳስተዳድር ነበረ። በአጋጣሚ ጓደኞችን ተዋወቅኩኝ። የተወሰነ guidance ብሰጣችሁ፣ direction ብሰጣችሁ ስራ እንድታገኙ ላግዛችሁ ስላሉ በሚል በዛ አጋጣሚ ያው በዛው ክራፍትም ተመሰረተ። የኛ ይሄ digital trade የሚለው ላይ ነው የምናየው። ኢንቨስትመንት የሚሆን የአጭርም መካከለኛ የምንለው purely digital በሆነ መልኩ አንድ ሰው በኮምፒውተር ላይ ወይ በሞባይል ላይ ሆኖ ሁሉ ነገር tap ማድረግ የሚችል አይነት type ነው እያወራን ያለ ነው።
ክቡራትና ክቡራን፣ በዚህ ዘርፍ ላይ የተለያዩ ሀገራትና የተለያዩ የህብረተሰብ ክፍሎች በጣም ከፍተኛ ተስፋ ጥለውበት እየተንቀሳቀሱበት ይገኛሉ። ለመሆኑ የዚህ የዲጂታል ግብይት ዘርፍ ምን ያክል ተጠቃሚ ያደርጋል?
አንደኛ በስራ ፈጠራ ላይ ትልቅ አስተዋጽኦ አለው። ሰዎች ራሳቸውን መቅጠር ይችላሉ። ለምሳሌ አንድ ወርቅ መውሰድ እንችላለን። ወርቅ ሳይኖረን፣ አንድ ሰው ወርቅ ሳይኖረው ገዝቶ መሸጥ ይችላል። በዛ ገዝቶ በሸጠው በትርፉ ራሱን ማስተዳደር ይችላል። ልክ እንደዛው ነዳጅ፣ ድፍድፍ ነዳጅ ሳይኖረው አንድ ሰው ያን instrument፣ ያን share or contract ገዝቶ፣ በርካሽ ዋጋ ገዝቶ ዋጋው ሲጨምር መሸጥ ይችላል። ባለው profit ራሱን ማስተዳደር ይችላል። ያ ደግሞ በኢትዮጵያም ስናየው ኢትዮጵያ ግዴታ ነዳጅ አያስፈልጋትም፣ ወርቅ አያስፈልጋትም። ዓለም ላይ ያለውን በእንደዚህ በ exchange ላይ፣ ኒውዮርክ exchange ላይ ያለ፣ በዓለም ላይ ያሉት exchange ላይ ያለውን እንደ ግለሰብ፣ እንደ ድርጅት ገዝተን መሸጥ እንደ full time ስራ ማለት የሙሉ የስራ ጊዜ አንድ ሰው ራሱን ማስተዳደር ያን ክህሎቱ ካለው፣ ያንን technical analysis or fundamental analysis skill ኡ እስካለው ድረስ ያን ገዝቶ በመሸጥ ራሱን ማስተዳደር ይችላል። ዶላር generate ማድረግ ይችላል። ለሀገሩም currency generate ማድረግ ይችላል እና ትልቅ አማራጭ ነው ማለት ነው የስራ ፈጠራ ላይ።
ክራፍት ሶፍትዌር ላይ የ trading course እየወሰድኩ ያለው ሰው ነኝ። Join ያደረግኩት መጀመሪያ ላይ ፍላጎት ነበረኝ። ከዚህ በፊት በራሴ የምሰራ ነበረ። ያኛው በቂ ሆኖ ስላላገኘሁት ይበልጥ ለማሻሻል ስለፈለግኩኝ ነው join ያደረግኩት።
Training ኣችን ከ basic to advanced ነው። ምንም የ trading እውቀት የሌለውን ሰው አንስተን እስከ advance ድረስ drive ለማድረግ ነው content ኣችን develop ያደረግነው። Curriculum ኣችንም develop ያደረግነው በዛ መሰረት ነው። So የሚያስፈልገው prerequisite የምለው የ English reading skill፣ listening skill፣ because እነኚህ instrument ኦች የምንገዛቸው news all informations globally document የሆኑት በእንግሊዝኛ እንደመሆኑ ያን ማንበብ መረዳት ብቻ ነው የሚያስፈልገው። የየትኛውም የህብረተሰብ ክፍል እንደ ግለሰብም እንደ ድርጅትም መማር ይችላሉ። Trading is an art። አንድ ሳምንት፣ 2 ወር፣ አንድ አመት ይበቃል የምንለው አይደለም። እያንዳንዱ ግለሰብ information ኑን የተማረው የሚተገብርበት ይለያያል። So ይሄ 2 ወር ግን ያዘጋጀነው የተሻሉ tool ኦችን፣ የተሻለ information አግኝተው accelerate አድርገው ስለ trading ከ basic እስከ advanced እንዲማሩ የሚያስችል ነው። ይህን 2 ወር ከጨረሱ በኋላ directly ሄደው trade ማድረግ ይችላሉ።
So ይህንን trade ሲያደርጉ ከዛ የራሳቸውን ገንዘብ ከመጠቀማቸው በፊት practice የሚያደርጉበት፣ የእኛ technical assistant ም ያን ነው help የሚያደርጉት፣ በዚህ በ demo account practice እንዲያደርጉ ነው። ይሄ 2 ወሩ ግን በቂ ስልጠና እንሰጣለን ብለን ነው የምናስበው።
እጅግ በጣም ጠቃሚ ነው። አሁን አለማችን ላይ ያለው digital marketing ነው። So ሁልጊዜ ስንሄድ ከ traditional ወጥተን ወደ ዲጂታል ወደ ሆነው መግባት አለብን። So በዚህ መሰረት live instructor ኦች አሉ። Detail እያየን ያለ ነው። Trading እንዴት እንደሚሰጥ እያየን ያለ ነው። ናስዳቅ ምን እንደሆነ፣ ቴስላ ምን እንደሚሰራ፣ አፕል፣ ሌሎችም እንዴት trade እንደሚያደርጉና አሁን currently ላይ ዓለም ላይ የሚሰጠውን የ trading አካሄዱ market ኦችን እያየን ያለ ነው። So instructor ኦቻችንም አሉ። So በዛ መሰረት እያየን ነው። እኛ ያው ብዙ ይቀረናል፣ በእርግጥ ብዙ ይቀረናል። ነገር ግን መለወጥ እንደሚቻል ግን እያዩበት ነው ያሉት። አሁን ካለብን traditional market ይበልጥ ወደ ዲጂታል መምጣት እንደምንችል፣ እኛም ሰልጥነን join ማድረግ እንደምንችል እያየሁበት ነው ያለሁት።
So ይህንን skill ከወሰዱ በኋላ ሰዎች stock trade ማድረግ ይችላሉ። Futures like እንደ metals፣ እንደ gold፣ እንደ crude oil trade ማድረግ ይችላሉ። Crypto ን trade ማድረግ ይችላሉ። And many more የተለያዩ instrument ኦችን trade ማድረግ ይችላሉ። ይሄ skill ለሁሉም apply የሚያደርግ ነው።
Join ካደረግኩ በኋላ መጀመሪያ ላይ YouTube ላይ በራሴ ነበረ የምሰራው። So እዛ ጋ like የሚያግዘኝ ሰውም አልነበረም። ከሰው ጋር በማውራት እንዴት ማስኬድ እንዳለብኝ አላውቅም ነበር። ግን እዚህ ጋር join ካደረግኩኝ በኋላ በፊት ከነበረኝ በተሻለ ከኔ ጋር አብረው class ኡን ከሚወስዱ ልጆች ጋር idea ዎችን share በመደራረግ emotion ኤን እንዴት መቆጣጠር እንዳለብኝ እና ዲሲፕሊን መሆን እንዳለብኝ ይበልጥ ብቻዬን እማር ከነበረው የበለጠ እንድማር ረድቶኛል ማለት ነው። So እዚህ መጥቼ መውሰድ ከጀመርኩ በኋላ ትንሽ ጊዜ ነው፣ ግን በዚህ ትንሽ ጊዜ ውስጥ እኔ ለአንድ አመት ብቻዬን ስሰራ ከነበረው በላይ በትንሽ ጊዜ ውስጥ ማግኘት ችያለሁ።
የተሰማራንበት ዘርፍ በ IT training ነበረ። Educational contents ነው develop ስናደርግ የነበረው። አሁን ወደ trading ስንመጣ ከዛ የተለየ አይደለም። Educational content ላይ ነው የምንሰራው። ማለት ሰዎች ስለ trade የሚያውቁበት፣ እነኛን technical or mechanics ኦችን አውቀው ሰዎች trade የሚያደርጉበትን ዘርፍ ነው እያስተማርን ያለ ነው። ለ educational content ኡ በቂ license አለን።
ምንድነው ለውጥ ያየሁበት? Market ኡ worldwide እንደመሆኑ መጠን so የትኛውም company፣ ትልልቅ company ዎች እንዴት እንደሚሰሩ እያየሁኝ ያለሁት። ይህን ደግሞ ወደ አገራችን ስናመጣ መስራት እንደሚቻልና ገና ያልተነካ መሆኑን እያየሁበት ነው ያለሁት።
Stock or trading is a very legit ትክክለኛ ኢንቨስትመንት አማራጭ ነው። ግን ሰዎች አቀባበላቸው ትክክለኛ knowledge ኡ mechanics ኡን ሳያውቁበት trading psychology ውን እንዴት ሲያተርፉ እንዴት ያችን ገንዘብ save ማድረግ or ደግሞ risk ኣቸውን manage ማድረጉን ያን ሁሉን ክህሎቱን ሳያውቁት፣ ያን skill ኡን develop ሳያደርጉት እንደ gamble ዋጋው ስላነሰ ብቻ ገዝተው ሲጨምር መሸጥ፣ ልክ ደግሞ ትንሽ ዋጋው ሲወርድ ፈርቶ ሽጦ ሲወጡ that looks like gamble፣ ግን actually it's not gamble። ይሄ ትልልቅ ትልቅ ኢንቨስትመንቶች፣ millionaires፣ billionaire ኦች ገንዘባቸውን የሚያንቀሳቅሱበት፣ ሀገራቶች ያላቸውን ለምሳሌ ወርቆቻቸውን፣ ነዳጆቻቸውን፣ የ agriculture product ኣቸውን ሀገሮች የሚገበያዩበት ዘርፍ ነው እና it's not gambling, absolutely not gambling። ያ ጥንቃቄው እንግዲህ አንዱ የኛ የ training curriculum develop የሆነበት አንደኛው mechanics ኡን ማወቅ ነው። ለምሳሌ trade ስናደርግ በምን ያህል ገንዘብ ነው መጀመር ያለብን? ገንዘብ እንኳንስ ያስፈልጋል ወይ? አሁን እዚህ ትምህርቱ ላይ ስትሳተፍ ገንዘብ ሳይኖርህ መጀመር ትችላለህ፣ practice ማድረግ ትችላለህ። አእምሮህን እዛ ማሰልጠን ትችላለህ። በ demo account እውነት ብር ባልሆነ ገንዘብ trade ማድረግ ትችላለህ። አእምሮህን እዛ ማላመድ ይቻላል። ሌላው ደግሞ ለምሳሌ መቼ ነው መግዛት ያለብን? መቼ ነው መውጣት ያለብን? ይሄ በግምት ሳይሆን ይሄንን technical analysis ን Or strategy ን በተደገፈ መልኩ ያን የምንከተል ከሆነ፣ የ trading psychology ን እንዴት ራሳችንን emotion ኣችንን እንዴት manage ማድረግ እንዳለብን፣ ብዙ ብር ሳይሆን እንዴት በትንሽ፣ ቅድም እንዳልነው በ demo account ጀምረን ከዛስ በትንሽ ብር ጀምረን ያንን through time develop እያደረግን በመሄድ የተሻለ risk manage ማድረግ እንችላለን፣ መጠንቀቅም እንችላለን ማለት ነው።
So ሌሎች ስልጠናውን መውሰድ ለሚፈልጉ ሰዎች like አብዛኛው ሰው በራሱ መውሰድ የሚችል ይመስለዋል። ማለትም access ኡን የትም ማግኘት ስለምንችል ማለት ነው። ግን የመጀመሪያው ነገር እዚህ ጋር መጥቶ class ኡን መውሰድ መጀመሪያ አሪፍ ነው ብዬ የማስበው ከኛ በተሻለ experience ባላቸው ሰዎች ስለሆነ class ኡ የሚወሰደው ቶሎ effective የመሆኑ ጉዳይ አሪፍ ነው ብዬ አስባለሁ። So like ሌሎች ሰዎችም በራሳቸው እየተማሩም ከሆነ፣ አሁን ላይም እየሰሩበት ካለን፣ ከዛ የተሻለ ነገር ለማግኘት community ው ያለበት ቦታ መጥቶ class ኡ መውሰድ የተሻለ ነው ብዬ አስባለሁ።
Yeah፣ እንግዲህ ትንሹ የሚያስፈልገን ሞባይል ያስፈልገናል፣ ላፕቶፕ ያስፈልገናል ብለን ነው የምናምነው። በእኛ ኮርሳችን maybe software በ demo account again መጀመር እንችላለን። ምንም ገንዘብ ሳናወጣ እነኝህ ሶፍትዌሮች በዛ መጀመር እንችላለን። እንደ website ኣችንም ላይ እንደ slogan ያስቀመጥነው ግን $100፣ አንድ ሰው በ100 ዶላር ጀምሮ invest ማድረግ ይችላል።
So እኔ ይሄንን ስጨርስ አሁን ላይ በቂ ነኝ ብዬ አላስብም። ማለትም trading like ሁሌ የምትማረው ነገር፣ ዲሲፕሊን የምትሆንበት ነገር እንጂ ዛሬ ላይ ተምሬ ጨርሻለሁ የምለው ነገር አይደለም። ከዚህ ስወጣ ከኔ ጋር class ከወሰዱ ሰዎች ጋር፣ ከእነሱ ጋር idea share እየተደራረግኩ በጋራ በመስራት ባለኝ ገንዘብ የተሻለ ነገር እንደማደርግ እርግጠኛ ነኝ።
So yeah፣ እንግዲህ ይሄ training ኣችን ለሁሉም ለእኛ ህብረተሰብ አስፈላጊ ነው ብዬ ነው የማስበው። Trade ባናረግም እንዴት በየትኛውም ኢንቨስትመንት ዘርፍ ጥንቃቄን በተሞላ መልኩ እንዴት invest ማድረግ እንችላለን፣ እንዴት trade ማድረግ እንችላለን የሚለው ለሁሉም አስፈላጊ እውቀት ነው ብለን ነው የምናስበው። Yeah፣ ህብረተሰባችን ይህንን ጥሩ አቀባበል አድርጎ ተቀብሎት እንዲማር ጥሪ ማቅረብ እፈልጋለሁ። Thank you።
ክቡራትና ክቡራን፣ ለአለፉት 9 ዓመታት ያክል በዚህ ዘርፍ ላይ ሰፊ አገልግሎቶችን ሲሰጥ ከቆየው ከክራፍት ትሬዲንግ ዋና ስራ አስኪያጅና እንዲሁም ደግሞ መስራች፣ ከዛ ባለፈም ደግሞ ከሰልጣኞች ጋር ባደረግነው ቆይታ ዘርፉን የዋጀ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። እንግዲህ ወደዚህ ተቀላቅላችሁ ደግሞ ፍላጎቱ ያላችሁ በዚህ ዘርፍ ብትሰማሩ ጥሩ እውቀትና ጥሩ ክህሎት ትገበያላችሁ ብለን እናምናለን። አብራችሁ ስለነበራችሁ እናመሰግናለን።
ተመልካቾቻችን፣ የኢትዮ ቢዝነስ መረጃዎችን እስካሁን ወደ እናንተ ስናደርስ ቆየን።
ቃል ኪዳን ታደሰና ሚካኤል ሀዲስ አብረናችሁ ነበርን። ቀጣይም የቢዝነስ መረጃዎቻችንን አሰናድተን ወደ እናንተ የምንመለስ ይሆናል። ሰላም ቆዩን።